السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሂክማው ግዲ YouTube channel ቤተሰቦቼ ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ለሂክማው ግዲ YouTube channel አዲስ የሆናችሁ የደወል ምልክቷን በመጫን subscribe በማድረግ ቤተሰብ ሁኑ። ዛሬ የመጣሁበት ስለ ሰሚራና ፈሀድ ጉዳይ ነው። ይሄ መልእክት በተደጋጋሚ ስላየሁት ነው። በቲክቶክም በዩቱብ comment ላይም ብዙ ጊዜ ስላየሁት ነው። ማለትም ሰሚራን ባልሽን ፍቺውና እኛ እናግባሽ የሚሉ ወንዶች ብዙ ናቸው። ወንዶችዬ ባሏን አስፈትታችሁ የምታገቧት ሚስት ጠፍቶ ነው ወይ? ወይስ ሰሚራን የሚያክል ሴት ጠፍቶ ነው ወይ? ብዙ ትዳር ፈላጊ ምርጥ ሴቶች አሉ። እነዛን ለምን አታገቡም? ለምንድን ነው ትዳርሽን ፍቺና እናግባሽ የምትሏት? ነውስ እሷ ታዋቂ ስለሆነና ሚዲያ ላይ ስለወጣች ነው? ሚዲያ ላይ ያልወጣ ሴት አይፈለግም ማለት ነው። ራሱን ጠብቆ ከሚዲያ ላይ ያልታየ ሴት ለሚስት አይሆንም ማለት ነው። ይሄንን መልሱልኝ። ስለዚህ ሰሚራ ባለ ትዳር ናት። ምርጥ ትዳር አላት። የምትወደው ባል አላት። ለምንድን ነው ፈታ እናንተን የምታገባችሁ? ምን ስለሆናችሁ? እሷ ስለታወቀች ታዋቂ ለመሆን አትጣሩ። በእሷ ተገድፋችሁ እራሳችሁን ችላችሁ ለመታወቅና ለመለወጥ ሞክሩ። በሰው ተደጋግፎ የተለወጠ ነገር ነገ ራስን ያስደፋል፣ አያኮራም። ስለዚህ ራሳችሁን ችላችሁ ሰው ለመሆን ሞክሩ። ራሳችሁን ችላችሁ ለመለወጥ ሞክሩ። በሰው ትዳር ላይ ተደርባችሁ አይሆንሽም፣ ይሄ የመኒ አይሆንሽም፣ የሀገርሽን ሰው አግቢ ይሆነኛል ብላ አምናበት ነው ያገባችው። እሷ ይሆነኛል ብላ ልቧን ካሳመነችው ይሆናታል። ዋናው የኢትዮጵያ ስለሆነ አይደለም፣ ወይም የሌላ ዜጋ ስለሆነ አይደለም። እሷ ካመነችበት። እንደገና ደግሞ የሀገራችን ስንቶቹ ናቸው የሚያስለቅሱን? የራሳችን የሀገራችን ልጆች፣ የሰፈራችን ልጆች ስንቶቹ ናቸው ሳይመቻቸው ወልደው ለልጆቻቸው ሲሉ የሚኖሩ እህቶች ስንት ናቸው? እስኪ አምጡልኝ። ማን ነው የሚያውቀውን አግብቶ ተደስቶ የሚኖረው? ከ100 30% አይሆንም በደስታ የሚኖረው ማለት ነው። ስለዚህ ስንቱ ነው በሀገራችን በሚያውቀው ሰው ተከድቶ ብሩን ተበልቶ አላቅሽም የሚባለው? ስንቱ ነው አስረግዞ የሚጠፋው የኔ አይደለም የሚለው? እና የሀገር ሰው ባል መሆን ምንድን ነው ጥቅሙ? እናም ወንዶች ትዳር ከፈለጋችሁ ትዳር ያላትን ሴት አፋታችሁ ሳይሆን ትዳር የሌላትን፣ ትዳር የምትፈልገውን፣ መውለድ የምትፈልገውን፣ ስንት መውለድ የምትፈልግ ግን ጥሩ ባል ያላገኘች፣ ትዳር የምትፈልግ ጥሩ ባል ያላገኘች እህት ሞልተዋል። እነዛን አግቡ። ለምንድን ነው ትዳር ያለው ሰው ትዳርሽን ፍች? ለምንስ አስፈለገ? ምክንያቱስ ምንድን ነው? ምን አይነቱ ዘመን ላይ ነው የደረስነው? ሰሚራ ከሌሎቹ ሴቶች የምትለይበት ምን ስለሆነ ነው ትዳር ፈታ ሌላ ትዳር የምታገባው? ነገ እኮ እናንተ ሌላም ስታገኙ እሷም እሱን ፈታ ብታገባችሁ ሌላይቱን ደግሞ ፍችና እኔ ላግባሽ ማለታችሁ አይቀርም። የትዳር ጨዋታ ቢቀርባችሁ ጥሩ ነው። በትዳርን በህይወት አትቀልዱ። ህይወት ማለት ትልቅ ነገር ነው። ትዳር ማለት ቤት ነው። ትዳር ማለት ህይወት ነው። ስለዚህ በትዳር እየገባችሁ አትፈትፍቱ። ትዳርን መቀለጃ አታድርጉት። ወደ ትዳር ስትገቡም አስባችሁበት ነው መግባት ያለባችሁ። ጊዜያዊ ብልጭልጭና ጊዜያዊ እይታ፣ ጊዜያዊ ሀብት አይታችሁ መግባት የለባችሁም። ሴቶችም ብዙ አላችሁ ከሴት የማይጠበቅ ቃላት የምትናገሩ ማለት ነው። ኧረ ተው፣ ወዴት የሄድን ነው? አሁንማ ጭራሽ ሴቱ እኮ ሆኗል ሚዲያ ላይ ራሱ፣ በተለይ ቲክቶክ ላይ ባለጌ comment የሚጽፈው አብዛኛው ሴቱ ነው። ተው ሴቱ ተው። ራሳችንን በራሳችን አናርክስ። ራሳችንን በራሳችን አንጣል። ራሳችንን የምናስንቀው እኛው ራሳችን ነን። ራሳችን የምናስከብረውም እኛው ለራሳችን ነን። አፋችን ሊቆጠብ ይገባዋል። ከሴት ልጅ የማይጠበቅ ቃላት መናገር የለብንም። ስለዚህ ሁላችንም ከልባችን እንሁን። ወንዶችዬም ለእናንተ ያላትን ለእናንተ የምኮናችሁን መርጣችሁ ለዩ። ባለትዳር ሴት ላይ ትዳርሽን ፍችና እኛን አግቢ ብሎ መለመን እኛ በባህላችንም በሃይማኖታችንም አናቅም ማለት ነው። ስለዚህ ኢትዮጵያዊነታችሁን አትርሱ። ባለትዳር ሴት እኔን አግቢ ብሎ አይለመንም። በትዳርሽ ጠንክሪ፣ በትዳርሽ በርቺ ተብሎ ሲመከር እንጂ ውለጂ ክበጂ ሲባል እንጂ ትዳርሽን ፍቺ እኔን አግቢ ወይንም እንዳወልጂ ሲባል እኛ አልሰማንም ማለት ነው። ስለዚህ ሰሚራ የማንም ወሬ ልትቀበይ አይገባሽም። በትዳርሽ ልትበረቺ ይገባሻል። በእርግጥ እሷ ምንድን ያለችው እንዴት ሲሏት ነገ የሆነ በደል ቢደርስብኝ ሳለቅስ የምትረዱኝ እናንተ ናችሁና የምትሉኝን ነገር ሁሉ እሰማለሁ እሺ ነው ያለችው። ግን መጥፎውንም ነገር እሺ ማለት የለብሽም። ምክንያቱም የውጭ ሀገር ዜጋ ስላገባሽ ብቻ በደል አይደርስብሽም። የሀገርሽን ዜጋ ስላገባሽ ምቾት የለም። በሀገራችን ዜጋ ስንቱ ይበደላል፣ በውጭ ሀገር ዜጋ ስንቱ ተመችቶትና ደልቶት ይኖራል። እነሱ ያሉሽን ሁሉ መቀበል የለብሽም። መቀበል ያለብሽን ትቀበያለሽ፣ መቀበል የሌለብሽን ደግሞ መቀበል የለብሽም። ሁላችንም ከልባችን ሁነን ጭንቅላታችንን ማገናዘብ አለብን። አፋችን ያለንን ሁሉ ዝም ብለን አፋችንን እየከፈትን መናገርና ማውራት የለብንም። አረ ወይኔ ይሄ ቲክቶክማ ስንቱን እኮ ነው የሚያሰማኝ፣ ስንቱን እኮ ነው የሚያሳየኝ። ከምር ሴትነት መሆን እስከሚያስጠላይ ድረስ የሴቶች comment ማ እኮ የተለየ ነው። እና ለዛሬ እዚህ ጋ ይበቃኛል። ሰሚራና ፈሀዲም መልካም ትዳር፣ መልካም ህይወት፣ ወልዳችሁ ሳሙ፣ ትዳራችሁ ይመር እላለሁኝ። ምክንያቱም ለሰው ትዳር መጥፎ ነገር መመኘት ጥሩ አይደለም። ሰው በትዳሩ ሲጸና፣ ሰው በትዳሩ ለምዶ ሲኖር ደስ ይላል። የሰውን ትዳር ማፋረስ ይሄ ጥሩ አይደለም። ለሁላችሁም share share በማድረግ አድርሱልኝ። አብራችሁ ስለቆያችሁ አመሰግናለሁ። ለሂክማ ወግዲ YouTube channel አዲስ የሆናችሁ በድጋሜ subscribe ማድረጋችሁን አትርሱ። የደወል ምልክቷን እየተጫናችሁ ቤተሰብ ሁኑ። የምሰራው ቪዲዮ እንዲደርሳችሁ share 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 አድርጉልኝ።